ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ ይህ ፎረስት ሚዲያ ነው። ለዛሬም አንድ አዲስ እና ለየት ያለ መረጃ ይዘንላችሁ ቀርበናል። የዚህ ቻናል ቤተሰብ ከሆኑ ይህንን ቪዲዮ like ያድርጉ። ለቻናሉ አዲስ ከሆኑ subscribe በማድረግ የቻናላችን ቤተሰብ ይሁኑ። ለዛሬ ከያዝንላችሁ ትንታኔ ጋር መልካም ቆይታ። ውድ የቻናላችን ቤተሰቦች፣ በዛሬው ትንተናችን በኦሮሚያ ክልል በጉጂ ዞን የሚገኘውን ዘመናዊ የቡና እርሻ እንቃኛለን። ይህ ዘመናዊ የቡና እርሻ የኢትዮጵያን ምርት 600% ወደፊት አሳድጓል እየተባለለት ነው። ኢትዮጵያ የቡና መገኛ ሀገር ብትሆንም ከቡና አንጻር በርካታ ነገሮችን ተነጥቃለች። ቡና የእንግሊዝኛ ስሙ coffee ከፋ ከሚለው በኢትዮጵያ የቡና መገኛ ቦታ ከሆነው ከፋ የተወሰደ ቢሆንም ዓለም በሳይንሳዊ መጠሪያው Coffea arabica እያለ የሚጠራው ትክክለኛ ስሙ Coffea abyssinica ወይም Coffea aethiopia መሆን ነበረበት የሚሉ የታሪክና የሳይንስ ባለሙያዎች በሀገርም ሆነ በዓለም አቀፍ ደረጃ በርካታ ናቸው። ሌላው የቡና መገኛ የሆነችው ኢትዮጵያ በምርት እና በውጭ ገበያ ንግድ ከብራዚል እና ከቪየትናም ወደኋላ ቀርታ በሶስተኛ ደረጃ መቆጠሯ እንደ ቡና መገኛ አገርነቷ አይመጥናትም ቢባል ማጋነን አይሆንም። በኦሮሚያ ክልል በጉጂ ምድር ከ1000 ሄክታር ባነሰ መሬት ላይ በግል ባለሀብት የተጀመረው ዘመናዊ የቡና እርሻ ታሪክ ቀያሪ ሆኗል። በዚህ ዘመናዊ እርሻ የሚመረተው ቡና እጅግ ምርታማ ከመሆኑም ባሻገር በቀድሞ የእርሻ ምርት ከቡና ስናገኝ የነበረውን በሄክታር 10 ኩንታል ምርት ወደ 60 ኩንታል ከፍ በማድረግ 600% የምርት እድገት ለማስገኘት አጀብ ያስባለ የቡና እርሻ ሆኗል። የዚህ እርሻ ዘመናዊነት ዘርፈ ብዙ ሲሆን በተለይ በኢትዮጵያ ባልተለመደ መልኩ ምርቱ በማሽን የሚሰበሰብ መሆኑ የምርት ብክነትን የሚቀንስ ዘመናዊ እርሻ ያደርገዋል። ሙሉ በሙሉ በዘመናዊ መስኖ የሚሰራው ይህ ዘመናዊ የቡና እርሻ ውሃው ተጣርቶ ወደ ማሳ እንዲገባ የሚደረግ ሲሆን በአጠቃላይ በዓመት ከ4500 ኩንታል በላይ ምርት እያስገኘ ይገኛል። በዓለም ላይ አሁን በሄክታር እየተመዘገበ ወዳለው ከፍተኛ የምርት መጠን ለመድረስ ጥቂት ተጨማሪ ስራዎችን ብቻ መስራት የሚጠበቅበት ይህ ዘመናዊ እርሻ ኢትዮጵያ ያላትን እምቅ አቅም ማሳየት የቻለ ዘመናዊ እርሻ ነው ተብሎለታል። ይህ በጉጂ የተጀመረው የቡና እርሻ በኢትዮጵያ ባልተለመደ መልኩ በዓመት ሁለት ጊዜ ምርት የሚሰበሰብበትም ሆኗል። እጅግ ዘመናዊና ሳይንሳዊ የሆነው ይህ የቡና እርሻ በምርት ልቀቱ ኢትዮጵያ በዘርፉ የምታገኘውን የውጭ ምንዛሪ ወደ ላቀ ስፍራ ያሸጋግራል ተብሎ ተስፋ ተጥሎበታል። በሌላ በኩል ደግሞ በአካባቢው ያለው የውሃ ሀብት አቅም ይህንን እርሻ በሰፊ መጠን ማስፋፋት የሚችል መሆኑ ደግሞ ሌላ ብሩህ ተስፋን ይዞ እንዲመጣ ያደርገዋል። ኢትዮጵያ ይህንን መሰል እርሻዎች በበርካታ ክልሎች ማስፋፋት የምትችል ከሆነ በቡና ምርትም ሆነ በኤክስፖርት ገበያው ላይ እጅግ ተወዳዳሪ የምትሆን ሀገር ያደርጋታል። ውድ የፎረስት ሚዲያ ተከታታዮች፣ በዚህ የቡና እርሻ ዙሪያ ያዝንላችሁን ትንታኔ በዚሁ አበቃን። ከትንታኔው ጋር አብሬያችሁ የቆየሁት ፍርዳወቅ ነኝ። ሰላም።